ቴዎድሮስ አደባባይ። እዚህ ጋር ደግሞ የኢትዮጵያ ትልቁ ሶፋ አለ ነው። ወደዚህ ስትሄድ ደግሞ እዚህ ጋር ዋናው ብሔራዊ ቲያትር። በስመ ገና ነው ቸርችል ጎዳና እየተጓዝን እንገኛለን። እዚህ ጋር ፊት ለፊት እንደምታዩት ታዋቂው ኤሊያና ሆቴል አለ። ግራንድ ኤሊያና እንደምታዩት ነው። አዲሱ electrical bus በቅርቡ ነው ስራ የጀመረው። እዚህ ኢትዮጵያ ውስጥ ነው ተገጣጥሞ የሚሰራው ይመስለኛል። በላይነህ ክንዴ እዚህ electrical መገጣጠሚያ ፋብሪካ ጋር ይመስለኛል ተገጣጥሞ የሚመጣው። እስኪ እንሂድ። እዚህ ፊት ለፊት የምናየው ቦታ ቴዎድሮስ አደባባይ ነው። ፊት ለፊት ፓራሲታሞል መድፍ ይታየኛል። ግን ይሄ ነገር original ኡ ሰበስታሞል ነው ወይስ normal? ስለሚገርመኝ ነው። እስኪ ላሳያችሁ ፊት ለፊት ቴዎድሮስ አደባባይ። አሁን የምንገኘው ቴዎድሮስ አደባባይ ነው። እዚህ ጋር እንደምታዩት ሰበስታሞል፣ ሰበስታሞል ነው፣ ሰበስታሞል ብቻ ግን መድፍ አለ ማለት እራሱ አቃተኝ። እዚህ ጋር ደግሞ የኢትዮጵያ ትልቁ ሶፋ አለ። በኢትዮጵያ ትልቁ ሶፋ ነው። ውስጡ እንደምታዩት ቤት አለ። ከሶፋው ውስጥ ቤት ማለት ነው። ወደ ብሔራዊ እስኪ እንሂድ እና ብሔራዊ አካባቢ የተወሰኑ ቦታዎችን እንይ። ከዚህ ከቴዎድሮስ አደባባይ ብሔራዊ ቲያትር ማለት ነው 1 ኪሎ ሜትር ነው። እስኪ ወዝወዘው በእግሬ 1 ኪሎ ሜትር ቀላል ነች። እስኪ በእግራችን እንወዝወዘው። እዚህ አካባቢ የምናቸው አብዛኛዎቹ ፎቆች ገና የ finishing ስራ እየተሰራባቸው ያሉ ፎቆች ናቸው። ገና ወደ አገልግሎት እንኳን አልገቡም። ወደ አገልግሎት ሲገቡ ለሰፈሩ የሚያደርጉት አስተዋጽኦ በጣም ይሄ ነው አይባልም። እዚህ ጋር እንደምታዩት ሊሴ ገብረ ማርያም ነው። ሊሴ ገብረ ማርያም፣ ሊሴ ገብረ ማርያም ማስፋፋትና እድሳት ተደርጎ ተጠናቋል ይመስለኛል። እንደምታዩት እስከዚህ ድረስ ሊሴ ገብረ ማርያም ብሔራዊ አካባቢ ደርሰናል። እዚህ አካባቢ ብዙ መስሪያ ቤቶች የሚገኙበት ነው። አብዛኛዎቹ በሚባል ደረጃ፣ በጣም ብዙ በሚባል ደረጃ እዚህ አካባቢ ናቸው ቢሮዎች ኢትዮ ቴሌኮም ዋና መስሪያ ቤቱ እዚህ ጋር ነው። እዚህ ጋር እንደምታዩት ወደፊት ሄደን እናየዋለን። እዚህ ጋር ነው ፖስታ ቤቱ ዋና መስሪያ ቤቱ እዚህ ጋር ነው። አብዛኞቹ ባንኮች ዋና መስሪያ ቤት የሚገኙት እዚህ ነው። እዚህ ጋር ደግሞ ጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት ይገኛል። እንደምታዩት ይህ አካባቢ ብዙ መስሪያ ቤቶችን አቅፈው የሚገኝ አካባቢ ነው። እንደምታዩት የሰው መጨናነቅ፣ ኢሚግሬሽን፣ እዚህ ጋር ደግሞ ከኢሚግሬሽን ጎን ደግሞ የምታዩት ወጣቶች አደባባይ ነው። እዛ ጋር እንደምታዩት ኢሚግሬሽን አለ። ኢሚግሬሽን ዋና ቢሮ። እዛ ጋር ደግሞ ኢትዮ ኩባ ወዳጅነት ሐውልት ይታያል። ብዙ ነገሮች አሉት እዚህ አካባቢ ነገራችን ላይ ተመልካቾቻችን። በዚህኛው በኩል ስንሄድ ደግሞ ይሄኛው መስመር ቀጥታ ፍልውሃ ይወስደናል። እንሻገር። ቅድም በርቀት ያሳየኋችሁ ኢትዮ ቴሌኮም ዋና መስሪያ ቤት እንግዲህ ይሄ ነው። ቀጥታ ወደፊት ስትሄዱ ደግሞ ፖስታ ቤቱ ይታያል። በቃ እንዳልኳችሁ አጠቃላይ ባይባልም አብዛኛዎቹ የመንግስት መስሪያ ቤት ሆነ የባንክ መስሪያ ቤቶች እዚህ አካባቢ ነው የሚገኙት፣ ሜክሲኮ አካባቢ። እንደምታዩት ኢትዮ ኩባ ወዳጅነት ፓርክ ማለት ይሄ ነው። ብሔራዊ ጋር ነው የሚገኘው። በጣም ደስ የሚል ቦታ ነው። ነገራችን ላይ መንገዶች እንደዚህ በጣም ሰፋፍተው ምናምን፣ እግረኛ መንገዱ ራሱ በጣም ሰፊ ነው። እዚህ ጋር የሳይክል መንገድ አለ። እዚህ ጋር እንደምታዩት አረንጓዴ ቦታዎች ምናምን በጣም ደስ የሚሉት። በፖስታ ቤት በኩል ፖስታ ቤቱ ጋር ውስጥ እያለፍን ነው። እግረኛ መንገድ ውስጡ ተከፍቶ እንደምታዩት ፏ ብሏል። የኢትዮጵያ ብሎም የምስራቅ አፍሪካ ትልቁ ፎቅ ይገኛል። የኢትዮጵያ ንግድ ባንክ ዋና መስሪያ ቤት እንደምታዩት በጣም ግዙፍ የሆነ መስሪያ ቤት ነው።
ወደዚህ ደግሞ ቀጥታ ስንሄድ መስቀል አደባባይን እናገኛለን። እዚህ ጋር ደግሞ የምታዩት የመጀመሪያው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት የነበረ ህንፃ ነው። አብዛኛዎች በቃ ሎጎውን ካያችሁ፣ አስተውላችሁ አይታችሁት ከሆነ ሎጎ ራሱ በዚህ ዋና መስሪያ ቤት style ነው የተሰራው። አብዛኛውን በፊልም የምናያቸው የፊልም intro ዎች ምናምን መግቢያ፣ አብዛኛዎቹ የኢትዮጵያ ፊልሞች መግቢያቸውን የሚያደርጉት ቦታ ይሄ ቦታ ነው። ብዙ የባንክ ዋና መስሪያ ቤቶች ምናምን የሚገኙት እዚህ ነው። እዛ ጋር እዚህ ጋር እንደምታዩት ይሄ ዳሽን ባንክ አለ እዚህ ጋር። እዛ ጋር እንደምታዩት አዋሽ ባንክ አለ። ይሄ ደግሞ የምታዩት ሞአ አንበሳ እንትኑ ጋር የሚገኘው ብሔራዊ ቲያትር ጋር የሚገኘው ነው፣ ሞአ አንበሳ ነው። ወደዚህ ስትሄድ ደግሞ እዚህ ጋር ዋናው ብሔራዊ ቲያትር ይገኛል። የሚገርማችሁ ነገር እንደዚህ አሁን እየቀረጽኩ ስሄድ ቀረጻ አቁም ተብዬ አቁሜ ነበረ። አሁን እነሱን ትንሽ አልፌ ከሄድኩ በኋላ ነው ቀረጻ የጀመርኩት።